ስጦታ፣ ያንቺ ጥናት ምን ላይ ደረሰ?
በአሪፍ ሁኔታ ላይ ይገኛል። ግን አንድ በጣም ያስቸገረኝ ያለ site አለ።
አንቺ ልጅ እኛ ማናውቀውን ስራ ጀመርሽ?
አላወቅሽም እንዴ?
ምንድን ነው እሱ? ለምን አትነግሩኝም?
እባክሽ ሰው ማጥናት ነው።
ሰው ማጥናት እንዴት ማለት ስለላ ነው?
ስለላ አይደለም፣ የሆነ ጥናት ነገር ነው። ምን መሰለሽ፣ ሰው በሰውነቱ መኖር አለበት።
ምንድን ነው እሱ ደግሞ?
በዚህ ምድር ላይ ስንኖር ብዙ ውጣ ውረዶች አሉ። እነሱንም ውጣ ውረዶች አልፈን መሄድ አለብን። ከእነሱ ውጣ ውረዶች ጋር አብረን የምንኖር ከሆነ ከሰውነት ተራ አብረን እንወጣለን።
አሁንም አልገባኝም።
ይኸውልሽ የሆነ ችግር ደርሶብሽ ከዛ ችግር ለመውጣት መተው መርሳት አለብሽ። ይሄንን የምታደርጊ ከሆነ በሰውነትሽ ትኖሪያለሽ። በነዛ ችግር ውስጥም ሆነሽ ይሄንን የምታደርጊ ከሆነ በሰውነት ተራነሽ እንደማለት ነው።
እኔ አሁን ገና ገባኝ። ሰው የሆነ ሁኔታ ውስጥ ሊኖር ይችላል። ስለዚህ ሰውን መርዳት ነው።
አመሰግናለሁ ልጆቼ ስለተረዳችሁ።
ገባኝ ገባኝ። ጥሩ ነገር ነው የጀመርሽው።
ኢክራም የባለፈውን ነገር ጀመርሽ እንዴ?
ትንሽ ጊዜ ይቀረዋል። የከተማው ባህልና ቱሪዝም እውቅና እስኪሰጠኝ ድረስ እየጠበቅኩ ነው።
ኢክራም፣ ያንቺን ሀሳብ ምርጥ ነው።
በተለይ እንደ ከተማ እንደ ሀገር መሆኑ ደግሞ።
እስቲ የፈጣሪ እጅ ይግባ።
እናንተ መጣ መጣ መጣ።
ማን ነው እሱ? ማን ነው?
ማን ነው?
አሁን እያወራሁላችሁ የነበረው ልጅ እኮ ነው። እንደውም መጣሁኝ። ያቤት ያቤት ያቤት!
አቤት።
ገባኝ ገባኝ።
ከገባሽ ለምን ጠርተሽኛል?
ከዚህ በኋላ አልጠራህም። ግን አንድ በጣም አንድ የምጠይቅ ጥያቄ አለኝ።
ምን ጥያቄ?
ስለአንተ ማወቅ ፈልጋለሁ።
ስለኔ ለምን? ምን አገባሽ? ማነሽ አንቺ? ምን ቤት ነሽ? አያገባሽም። በቃ ስለኔ ሂጂ ሂጂልኝ ሂጂልኝ።
ቸሩ ቸሩ
እንዴት ነህ? ደህና ነህ?
ሁሉ ሰላም ቆይታ
አለን ይመስገን። ሁሉ ሰላም። ደግሞ ምንድን ነው አንተ አምሮብሃል። የስራ ሰው መስለኝ ነህ።
አዎ እባክህ አንተ።
ኧረ thank you አባቴ። ደግሞ አሁን አካባቢ ምናምን ደውዬልህ ነበር ስልክ አይሰራም።
አዎ እባክህ አሁን የዘጋብኝ አንዳን እንዳወራኋት። ወዴት እየሄድክ ነው?
እባክህ መሳይን ምናምን ጠረኝ
ነው ወይ? በስልክ የፈለከኝ በሰላም ነው?
በስልክ የማይፈለግኩ ያው ስራ ገባሁ ምናምን ለማለት።
አዎ ገብቼ ነበረ። ቦስን እኮ አስፈቅጄ እየወጣሁ ነው።
ኦ ምን ነው በለሷ ልታገኛት ነው?
አዎ የባለፈውን እኮ አልሰጠኋትም።
በቃ ይመችህ ታዲያ።
በቃ peace።
እንገናኛለን።
ቻርጅ አድርጌ እደውልልሃለሁ።
በቃ እሺ።
ምን ነው ቆየሽ?
ቆየሁብህ እንዴ?
አዎ በእርግጥ boss ከሰጠኝ ደቂቃዎች ብዙ ስላለኝ።
እና አዲሱ ስራ እንዴት ነው?
አሪፍ ነው፣ ምንም አይልም። Busy አድርጎኛል።
ከሱቅ ስራ መቼስ ይሻላል አይደል?
ኧረ አስር እጅ ይሻላል። የሱቅ ስራ እኮ እንዴት እንደሚያስጠላ እንዳይ በእውነት። በዛ ላይ ደግሞ የሰውዬው ምላስ ጭቅጭቅ ብቻ በጣም ነው የሚያስጠላው።
ለነገሩ አንተም ሙያ ትለምድበታለህ፣ ለአንተም ደግሞ ጥሩ ነው።
አሪፍ ነው፣ ግን አንድ አሁን ወደኛ ጉዳይ ብንገባስ?
እሺ።
የሆነ ነገር አስቤ ነበር። ከዚህ በፊት ብዙ ስጦታዎች እንደሰጠሁሽ አውቃለሁ። ከሆነ ጊዜ በኋላ ደግሞ ያን ነገር እንዳቆምኩ ነበር የማውቀው።
እና surprise አለኝ ያልከኝ ነው?
አዎ ስጦታ መስጠት ስላቆምኩኝ መስጠት ልጀምር።
አመሰግናለሁ ሳሚ።
ምን ማለት እኮ አይደለም አንዳዬ። እኔ እኮ ቢኖረኝና ብችል ከዚህ በላይ ባደርግልሽ ደስ ይለኝ ነበር። አንቺ የሚገባው ትልቅ ነገር ነው።
እንደዚህ አትበል። ትዝ ይልሃል ያኔ ሁሌም ስጦታ ስትሰጠኝ የምልህ ነገር?
አስታውሳለሁ። የስጦታ ትንሽ ትልቅ የለውም የምትይኝ ነገር አለ?
አዎ፣ ከአሁን በኋላ እንደዚህ አትበል እሺ።
እሺ እኔ ውድ አሁን መሄድ አለብኝ። ስልኬ ስለዘጋ boss አውቄ ዘጋ ይመስለዋል።
ትንሽ አቆይ።
ልሂድ እባክሽ፣ ሰዓት ረፍዶብኛል።
ቻው።
እደውልልሻለሁ።
ጀምር፣ ትእዛዝ አለው።
ሲጀመር የእናንተ ጨዋታ ያለ ትእዛዝ አይሆንም እንዴ?
ዳግም መጫወት ካልፈለግ አልጫወትም።
በቃ መጫወት ካልፈለገ አታስጨንቁ። እሱ
እንደውም እንጫወት።
እያየሁ አይደል? ያጉል እንደ ትልቅ ሰው እኮ ነው የሚሰራው።
ለምን አንጀምርም?
እህቴ አሁን ማንን ልዘዝ ማንን ልዘዝ? ሰፈሩ ላይ ዛሬ ደግሞ ሰው የለም እንዴ?
እኔ ያለው አስተላልፋ ትእዛዝ ተነስ። አንዱ ተነስቶ ይመተኛል። ከዛ በኋላ በብረት ትመቱኛላችሁ። በቃ ይሄ ነው ስራችሁ እናንተ።
አረ እኛ እኮ የሰፈር ሰው ነን፣ የስራ ሰው ነን።
የሰፈር ሰው ባነኩስ ሰፈሩን የነካችሁ አይደል እንዴ?
ሰፈር ሳነካ እንዴ ነው ሌላ ሰፈር ሌላ የምንነካው? መጀመሪያ የሰፈር ሰው ነው የምንነካው። ከዛ በኋላ ነው ደግሞ ሌላ ሰፈር የምንሄደው አይደል እንዴ?
ሰማሁ ኪንግ ሌላውን የሰማነው
አታ ከዚህ በኋላ እንዳታወራ እሺ።
በቃ ይቅርታ አድርግለት፣ እሱ ትንሽ አርዳላ ችግር ስላለበት።
በቃ በቃ ቢቻላችሁ ስራ ለመስራት ሞክሩ። ዝም ብሎ እዚህ ድንጋይ ላይ መጣድ ምንም ትርጉም የለውም። ጉልቻ እንኳን ወጥ ያበስል የለ እንዴ? ይሄ ድሮ የቀረ ነገር ነው። ስራ ፍጠሩ፣ ስራ ፈልጉ። ሁለተኛ እዚህ እንዳላያችሁ።
እሺ በቃ
ኪንግ ነግሬሃለሁ።
እሺ በእኔ ተው።
እና ቱ ምን አለች? እሷማ እንዳንቺ ደረቅ አይደለችም። እሺ ብላኛለች። Wow በጣም ደስ ይላል። የእሷ ደስ ይላል። ያንቺስ? እንዴ እኔም እኮ ተስማምቻለሁ። አዎ እንዲህ ነው የሚባለው። እሺ ነው የሚባለው። እሺ ስሚ ማማይ፣ አንዴ እዚህ ጋር ጠብቂኝ። እሺ ወይ እንገናኛለን። በቃ ቻው። በቃ ደውልልሻለሁ። እዮብ፣ አንተ እዮብ፣ እዮብ ደህና ነህ?
አለሁ አንድዬ ይመስገነው።
ባለፈው ለምንድን ነው እኔን አይተህ የሮጥከው?
በጣም ይቅርታ ሴት። በቃ ከዚህ በኋላ አንቺን አይቼ አልሮጥም። እሺ?
ማለት አልገባኝም።
እንደውም ታውቂያለሽ፣ አሁን የቀን ስራ ጀምሬያለሁ።
እየዋሸኸኝ አይደለም አይደል እዮብ?
ከምር ስልሽ ለምን ብዬ ዋሽሻለሁ?
እዮብ፣ የሰው እጅ እያዩ ከመኖር እያዩ መብላት ብቻ ሳይሆን ሰርቶ መብላት እኮ ምንኛ እንደሚጥም።
ልክ ነሽ አቴት። እንደውም ታውቂያለሽ፣ አሁን ወደ ስራ እየሄድኩ ነበር።
እዮብ፣ የአንተ መለወጥ ለእኔ ደስታዬ ነው።
አውቃለሁ አሴት። አሁን እየሄድኩ ነው። በቃ በቃ።
እሺ በቃ ቻው። አሁን ሁሉም ነገር መስመር ይዞልኛል። ቀጣዩ ስራ የሚሆነው ሁለት የተጣሉ ልጆችን ማስታረቅ ነው።
ና ና ና ና፣ ሳታስፈቅጂ ወዴት ወዴት?
እባክህ አታሽቃብጥ።
እቺ ልጅ ግን
እቺ ልጅ ምን?
አይ ከቦስ እንዳታጋጭሽ ብዬ ነው።
እባክህ ቦስን አስፈቅጄዋለሁ። አይ ችግር አለ?
አረ ምንም ችግር የለም። እሺ ልከተልሽ?
አይ የአንቺ መምጣት አያስፈልገኝም። ባይሆን ሀሳብሽን እፈልጋለሁ።
አረ ለእሱ ችግር የለውም። አስፋልት የሌለበት የሚያምር ኮብልስቶን ያለበት የሚያማምሩ ቤቶች ያሉበት ጭር ያለ ቦታ እዛ ውሰዳል።
እኔ የምልሽ የመንገድ አቀያየስ የጠየቅኩሽ መሰለሽ እንዴ? በለረ ስራ ሂድ። አይ ቆሽሻለሁ። እግዚአብሔር
ምንድን ነው ዛሬ?
ምን
በደህና ነው ግን?
ምን ሆንኩ?
እጅ ወደ ኋላ።
አይ ትንሽ እጄን አሞኛል እባክሽ።
ኧረ ተው። ምንድን ነው?
ምኑ?
አካበድ።
ኧረ እኔ እኮ አካብጄ አይደለም፣ ለአንቺ ትንሽ ስጦታ ይዤ መጥቼ ነው።
ለእኔ?
አዎ።
አመሰግናለሁ።
አይ በእኔና በአንቺ ማለማ እኮ ምስጋና ያስፈልገው። እየሄድን እናውራ። አይ ችግር ቆሽሻለሁ።
እኔ እኮ መንገድ
እንደሚለኝ ታውቃላችሁ? ወላጆች በልጆች ምክንያት ይጣላሉ። ልጆቹ ግን አሁንም ድረስ አብረው ይጫወታሉ።
በልጅ ምክንያት አለመግባት ነው። ልጆች ይጣላሉ፣ ወዲያ ይታረቁና ጨዋታ ይጀምራሉ።
ወላጆቻቸው ግን እኮ ተኮራርፈው ይኖራሉ።
እኔ የምልሽ ከማይ ጋር እንዴት ነው አሁን እንደተጣላችሁ ነው?
አሁንም እንደተኮራረፍን ነን።
ታዲያ ልጆች ካላቸው ወላጆች እናንተ በምን ተሻላችሁ?
ወላጆች ሳይሻሉ አይቀሩም።
በእናታችሁ ለምን አተውኝ?
አንቺ ራስሽ ለምን አታዪውም?
እንዴ እኛ ሴቶች ስንባል እኮ ድሮ ስንፋቀር እድሜ ልክ፣ ስንዋደድ ደግሞ ያለ ገደብ፣ እንዲሁም ደግሞ ስንጣላ እድሜ ልክ ነው የሚመስለን።
አረ በእግዚአብሔር ተውኝ እንዴ! በቃ ተውኝ እንዴ!
እሺ በቃ ተነሽ። እኛ እኮ ለአንቺ ብለን ነው።
እኛ እኮ ማሂ ለኛ አንቺ ብለን እኮ ነው እንጂ ለኛ ብለን አይደለም።
በቃ ተውኝ።
እሺ ተነሽ እንሂድ።
በቃ እሺ ተነሺ።
ሳምንቱ እንዴት ነበር?
ምንም አይልም። በዚህ ሳምንት ውስጥ ደስ የሚል ነገር አለ።
አዎ፣ ሳምንቱ ብቻ ሳይሆን ወሩም ጭምር ደስ ይላል።
ዋናው የእናንተ ደስታ ነው። ግን የሆነ አዲስ ነገር ያለ ይመስለኛል።
አዲስ ነገር አለ። ሀና ጋር አዲስ ነገር አለ።
ሴና።
እሺ አንዳችሁ ጀምሩ።
ከመሳይ ጋር ተገናኝተን ነበርና ባለፈው ለምን እንደቀረና አሁን በ voice ማውራት እንደማንችል ነግሮኝ በ text እያወራን ነው።
ኧረ በጣም ደስ ይላል። እሺ ሀና አንቺሳ?
አቤል ኳስ ማየት በጣም ነው የሚወደው። ኳስ አይቶ ሲመለስ ሌቦች ደብድበውት ከዛ በኋላ ከቤት አልወጣም። ትንሽ ፍርሃት ነገርም አለ።
ግን ከዛ በኋላ አይተሽዋል?
ደህና ነው፣ ምንም አይልም፣ ብዙም አልተጎዳም።
ኧረ እንኳን እግዚአብሔር መልካም አደረገልሽ።
እንኳን አተረፈልሽ። እሺ ሴና፣ ቅድም ስለ አቤል እያወራን ነበር። አቤልን ካገኘሽው በኋላ ምን ተሰማሽ?
በጣም ነበር የደነገጥኩት። የዛሬ እኮ ከእናንተ ሰፈር እየወጣው ነበር።
ሰፈር ስትይኝ ትዝ አለኝ። በቃ ቻው፣ እኔ ልሂድ።
ስለ አንቺ መች ነው የምናወራው?
አንዳዬ ስለ ሶስቱ ጉልቾችሽ መስማት ፈልጋለሁ።
አንድ ቀን በሰፊው እናወራለን።
በይ እሺ በቃ ቻው ቻው ቻው። እሺ እሺ ቻው።
ቻው።
እና ሰፈራችሁ ደረስን መሰለኝ።
አላቅም ለማለት ነው።
አይ ሰፈራችሁንም አውቀዋለሁ፣ ግን ቤታችሁን አላውቅም።
እና ቤት መግባትም አማረ።
ደግሞ ምን ችግር አለ?
እኔማ እንደዛ ለማለት አስቤ አይደለም። ሽማግሌ ሳትልክ እንዴት ነው?
እሱም አልለካ።
በል በል ወንድሜ ሳይመጣ ልሂድ እንሄዳለን።
ቆይ ቆይ፣ ስልክ ስደውልሽ አንሺ፣ ደግሞ text ኦቼን መልሽ።
ቅድም አወራን አይደል? ለምን መደጋገም አስፈለገ?
አስፈላጊ መስሎ ስለታየኝ መሰለኝ መደጋገሙ።
ልዑል፣ ለጭቅጭቅ አይደለም አይደል የቆምነው? በል በቃ እኔ ልሂድ። ለስጦታው አመሰግናለሁ።
ኧረ ችግር የለውም normal ነው። ደግሞ ከአንቺ አይበልጥ።
እጣው ሊወጣ ነው። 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 ዛሬ የመጨረሻ የመጨረሻ እጣው ሊወጣ ነው። እጣው ሊወጣ ነው። እጣው ሊወጣ ነው። ዛሬ የመጨረሻ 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 እጣው ሊወጣ ነው። እጣው ሊወጣ ነው። እጣው ሊወጣ ነው። ሊወጣ ነው። ሊወጣ ነው። ሊወጣ ነው። ሊወጣ ነው። እስከ እጣው ወጥቷል። አንድ ቁጥር ለመሳይ ለመሳይ መሳይ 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 ታለ መሳይ ታለ መሳይ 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 እንኳን ደስ አለ እንኳን ደስ አለ እንኳን ደስ አለ እንኳን ደስ አለ አባቴ ጠብቃለሁ።
እንዴ መሳይ ሀና፣ መሳይ ማለት እኮ እሱ ነው።
አቤል።
ማን ነው አቤል?
እሱ።
እንዴ
ኧረ መሳይ ነው ተመሳስሎብሽ እንዳይሆን።
እንጠይቀው።
እንዴ እኮ እንጠይቀው።
አቤል፣ አቤል፣
አቤት።
መሳይ።
አቤት።
ማነው አንተ ስምህ?
መሳይ።
አንተ ምን መሳይ አስመሳይ ነህ? እሺ
አንተ ነፍሰ ገዳይ ውሻ ነህ። እሺ
ቆሻሻ።
ወይኔ ጉዱ!
ሴና።
አቤት። ለምን ትጠሪኝ? ተይኝ በቃ።
ተረጋጊ እንጂ።
የልብሽን ካደረግሽ በኋላ ተረጋጊ። አይደብርሽም?
ምን እያልሽኝ ነው?
አንድ ነገር ልንገርሽ፣ ዓይንሽን ማየት አልፈልግም። እሺ አስመሳይ ነሽ።
ምን?
አዎ አንቺ ማለት እኮ እኔ ያየሁትን ካላየሁ፣ እኔ የለበስኩትን ካለበስኩ፣ በቃ እኔ አሁን የሆንኩትን ካልሆንኩ የምትይ ሴት እኮ ነሽ።
ይሁንና ይሄ ከእሱ ጋር ምን ያገናኘዋል? እኔም እኮ ተሸውጃለሁ።
ኧረ እባክሽ።
አዎ።
ተሸውደሻል። የእኔና የአንቺ ጓደኝነት እዚህ ጋር በቃል። እሺ ስሚ፣ አንቺ ራሱ የሆንሽ ሴቷ መሳይ ሆንሽ አስመሳይ ነሽ። እሺ
ምን?